እሺ፣ እንደገና እንዴት አደራችሁ? እግዚአብሔር ክብር ይሁን፣ ክብር ለእግዚአብሔር ይሁን። እንግዲህ ከሙቀት ጋር እየታገልን እናልፋለን። እንደለመድነው ኃይለኛ summer ላይ ነው ያለነው። ጌታ ግን ያግዘናል። ያው ይቅርታ ይፈቀዳል አይደለም? ኃይለኛ ሙቀት ስላለ ሰባኪ ካልጠጣ ሌላ ችግር እንዳያመጣ። እሺ፣ እግዚአብሔርን ደግሞ ስለነበረን ጊዜ ስለ አምልኮ መንፈስ እየባረክን ሰሞኑን ከመሪዎች ጋር በተለያዩ ከአገልግሎትም የሚያገለግሉ ወገኖች ጋር ተያይዘን ብዙ ጊዜ አብረን እያሳለፍን ነው። እግዚአብሔር ይመስገን። በጸሎትም በመወያየትም እና አንድ ስብሰባ ላይ ሆነን ዛሬ እና በመጪው ሳምንት ለመናገር በውስጥ ያለውን ቃል በጣም በቃ ወገኖቼ ይናገሩብኛል። እንዴ ምን ይሻለኛል ብዬ የሆነ ቦታ እጄን አወጣሁና እባካችሁ ይሄ ወንድም ከስብሰባችን ነው እንዴ ቃል ወስዶ የሚሰብክ እንዳትሉኝ፣ እኔ ቀድሜ ተዘጋጅቻለሁ፣ እናንተ ናችሁ የምትወስዱብኝ ብያቸዋለሁ። ተስማምተናል ማለት ነው። እና በእነዚህ ሁለት እሁዶች እንደ ጌታ ፈቃድ ጌታ በረዳን መጠን የምናየው የጌታን ቃል የምንማረው ከነህምያ መጽሐፍ ነው። ከነህምያ መጽሐፍ ነው። ባለፈው ሳምንት ትዝ ይላችኋል፣ እግዚአብሔር ሰው ይፈልጋል በሚል ዋና ሀሳብ ጋሽ ዘሪሁን ይህንን በስፋት አሳይቶናል። ጊዜው፣ አየሩ፣ መንፈሳዊ ወቅቱ በእውነት ለፊኒክስ ብቻ ሳይሆን የጌታ ቤት በዓለም ዙሪያ ለእኛ ደግሞ ለምስኪኖች ለኢትዮጵያ እግዚአብሔር አምላካችን የመነቃቃትን፣ የእድሳትን፣ የ renewal ጊዜ እግዚአብሔር እያመጣ ነው። ጊዜው ነው። ይሄ አንድ ጊዜ ሞቅ ብሎን የምንለው አንድ ጊዜ የሚሄድ ነገር አለ። እግዚአብሔር ለብዙ ዓመታት የተናገረው የሚፈጽመው ነገር እና ለዚያ የምንዘጋጅበት ጊዜ ነው። እና እኔ ጋሽ ዘሪሁን ያንን ሲናገር ብዬ እንዲያውም ትንሽ ከደስታም ጋር ሰግቼ ነበር። ነህምያን ሊወስድብኝ ነው ብዬ ነበር ገና ሲጀምር። እሱን ትቶልኛልና በእሱ ቀጥላለሁ እኔ ማለት ነው። መንፈሱ አንድ ነው ለማለት ነው። እግዚአብሔር ለስራ ሲነሳ ሰዎችን ነው የሚፈልገው። ሰዎችን ያዘጋጃል፣ ያነቃቃል። እና ይሄ መጽሐፍ ባለፈው ከአስቴር መጽሐፍ ጋር እንዳሳለፍነው ዛሬ ደግሞ ከነህምያ መጽሐፍ ጋር እናሳልፋለን፣ በሚቀጥለውም ሳምንት ማለት ነው። ወደ ዛሬው ጌታ ወደሚናገረን ዋና ሀሳቦች ከመሄዳችን በፊት የነህምያን መጽሐፍ እንዲሁ በውስጡ ስናልፍ ያለው structure ኡ እንዳልኳችሁ የፈረሰ ቅጥር የታደሰበት በአካልም በመንፈሳዊ ሕይወትም ለእስራኤል ልጆች እድሳት፣ ለኢየሩሳሌም እድሳት የሆነበት ጊዜ ነው። እና ያ ከመሆኑ በፊት የባቢሎን ንጉሥ ናቡከደነጾር ወደ 568 የ before Christ ወይም ከክርስቶስ ልደት በፊት በነበረው ኢየሩሳሌምን destroy አደረጋት፣ አጠፋት፣ መቅደሱን አፈረሰው እና ቅጥሮቿ ፈረሱ። በዚያም የነበሩ ደግሞ ብዙዎቹ ምርኮኞች ሆነው ወደ ባቢሎን ሀገር ሄዱ ማለት ነው። እና በዚያ ግዛት ውስጥ እያሉ ትንቢት እየተነገረ እንደነ ሐጌ፣ እንደነ ዘካርያስ፣ ኢያሱ፣ እነዚህ ትንቢት የሚናገሩ እግዚአብሔር በዚያ ያዘጋጃቸው ሰዎች ይሄ የምርኮ ዘመን መቼ እንደሚያበቃ፣ መቼ ወደ እንደሚመለስ የእግዚአብሔር ሕዝብ ከምርኮ ሀገር እየተነገረ እያለ ጊዜው ደረሰ። እግዚአብሔር ጊዜው ሲደርስ ማንን አስነሳ? ቂሮስ የሚባለው የአሕዛብ ንጉሥ አስነሳ። ከዛ የባቢሎንን ንጉሥ አሸንፎ announce አደረገ። Announcement የእዝራ መጽሐፍ ላይ እኔ የዓለምን ነገሥታት ሁሉ እግዚአብሔር በእጄ አሳልፎ ሰጥቷል። ስለዚህ አለ በኢየሩሳሌም ቤቱን እሠራ ዘንድ አዞኛል አለ። ቂሮስ ትዝ ይላችኋል አይደል? ኢሳይያስ 45 ላይ ለእሱ እግዚአብሔር የሚናገራቸው ነገሮች ትዝ ይላችኋል። የናሱን ደጃፍ ሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ፣ በፊትህ እኔ እሄዳለሁ ብሎ እግዚአብሔር ከአሕዛብ አምጥቶ ቀብቶ ለቤቱ ያስነሳው ንጉሥ ነው እና እሱ ያወጀውን ነገር ከእሱ ስር ያሉ ነገስታት ሁሉ የሚፈጽሙበት ጊዜ ነበር። ከዚያ የተነሳ አርጤክስስ እንግዲህ ባለበት ዘመን ላይ ነው። የፐርዢያው ንጉሥ አርጤክስስ ባለበት ጊዜ ነህምያ ከምርኮኞቹ አንዱ ሆኖ ወደዚያ ወደ ባቢሎን ሀገር ሄዶ ባለበት፣ የንጉሱ ጠጅ አሳላፊ ሆኖ ባለበት ጊዜ ከኢየሩሳሌም ወገኖች መጡ። ከዚያ ሰላምታ ጠየቃቸው። የኢየሩሳሌምን መፍረስ ተናገሩት። ልቡ ተሰበረ። ከዚያ በኋላ በእግዚአብሔር ፊት ቆየ። ንጉሱን አነጋገረው። ከዚያም እግዚአብሔር በንጉሱ ፊት ሞገስ ሰጠው፣ የሚያስፈልገውን ነገር ሰጥቶት እየተነገረ ከየአቅጣጫው እግዚአብሔር የሚፈልጋቸውን ሰዎች ከምርኮ ሀገር እያመጣ እየተቀሰቀሱ እንደ እዝራ አይነት ሰዎች ቀድሞት ነበር እዝራ የሄደው። እሱም ተመለሰ ማለት ነው። ተመልሶ በሁለተኛው ምዕራፍ ጸሎቱን፣ ጾሙ፣ ወደ እግዚአብሔር ጩኸቱን እናያለን። ሶስተኛው ምዕራፍ ላይ ስራ ይጀምራል። አራተኛ ምዕራፍ ላይ ሳንባላጥና ጦቢያ በጣም በኃይል resist ያደርጋሉ፣ ይረግማቸዋል። እግዚአብሔር ሆይ በደላቸውን ይቅር አትበል ይላቸዋል። አንድ ቦታ ላይ ያስራቸዋል በስልጣን። ከዚያ በኋላ ይታሰራሉ። እግዚአብሔርም ይህን ነገር ባደረገልን ጊዜ ብሎ አትፍሩ ብሎ ህዝቡን ካነቃቃ በኋላ አምስተኛ ምዕራፍ ላይ እንደገና ወደ ህዝቡ ችግር ይገባል፣ ወደ ህዝቡ challenge ይገባል። ምክንያቱም ቅጥሩ እየተሰራ እያለ ህዝቡ ደግሞ እርስ በርስ መበዳደል ጀመረ። አንዱ በሀብታሙ ድሃው ማስጨነቅ ጀመረ። በወለድ ጥቂት ነገር ይሰጡና ወለድ መክፈል ከማይችሉት ላይ ንብረታቸውን መሬታቸውን እየወሰዱ እርስ በርስ ደግሞ ያለውን social challenge ፈታ። ስድስተኛ ምዕራፍ ላይ እንደገና ኃይለኛ የሆነ የጦቢያ፣ የሳንባላጥ፣ የሌሎችም የጠላቶች ኃይለኛ የሆነ ውጊያ መጣባቸው። እስኪገሉት ሊገሉት እስኪያስፈራሩት ድረስ እንደገና ተገዳደሩት። ስድስተኛው ምዕራፍ ላይ የሚገርመው ነገር ነቢያትንም ገዙ። እዚያን ሰዓት የነበሩ እውነተኛ ነቢያትን ገዟቸው። ከዚያ እግዚአብሔር ያላለውን ነገር እያሉ አስፈራሩት፣ አስጨነቁት። እንዲሸሽ እንዲደበቅ ሞከሩ። እግዚአብሔር ይናገራል እንዳይገሉ እያሉ no አላቸው። ክብር ለእግዚአብሔር ይሁን። ከዚያ በስድስተኛው ምዕራፍ ላይ ስራው በ52 ቀን ውስጥ ተፈጸመ። ቅጥሩ ተፈጸመ። ወደ ሰባተኛው ምዕራፍ ስንሄድ የህዝቡ ቆጠራ ያደርጋል። እግዚአብሔር በልቤ ይህን አደረገ ብሎ ህዝቡ ቆጠረ ማለት ነው። ተደራጁ፣ ኃይለኛ ሰራዊት ሆነ። ሁሉም ሰራዊት ሆኖ ቆሙ። ከመልእክቶቻችን ጋር ከሚመጣልን ነገር አንዱ በልቤ ያለው ያ ሁሉም ሰው እንደ አንድ ተሰበሰቡ ይላል። እግዚአብሔር ሲጎበኝ ሁሉም ሰው ለስራ ይነሳል። አሜን። አንዱ ተቀማጭ ሌላው ሯጭ አይሆንም። ሳላስበው ግጥም ገጠምኩ እባካችሁ። አንዱ ተቀማጭ ሌላው ሯጭ። እሱን ጽፋችሁ ያዙ በኋላ። አሜን። አንዱ ተቀማጭ ሌላው ሯጭ አይሆንም። እንደሱ ነው። እግዚአብሔር አንድን ሰው፣ ሁለትም ሰው፣ ሶስትም ሰው ያነሳሳና ሁሉ ወደ ስራው ያመጣል። ወደዚያ ቀስ ቀስ ብለን እንሄዳለን። ስምንተኛው ምዕራፍ ላይ ስንደርስ መንፈሳዊ መነቃቃት መጣ። እዛ ላይ እዝራ በጣም involve አደረገ። የሙሴ የቃል የሕጉን መጽሐፍ ከጠፋበት፣ ከተቀበረበት፣ ከተደበቀበት ወጣ። የማይጠቅም የመሰላቸው ያ ሲወጣ በጣም አለቀሱ። ለካ የኛ success ያለው፣ ኃይል ያለው በሕያው በአምላክ ቃልና በ presence ውስጥ ነው። ስለረሳነው ተበተናል፣ አለቀሱ። ስምንተኛው ምዕራፍ ላይ ግድ የለም የእግዚአብሔር ደስታ ኃይላችን ነው። አሁን አታልቅሱ፣ ልባችሁ ወደ ቃሉ ተመልሷል ብሎ አጽናናቸው። እዚያ ከምዕራፍ 9 ጀምሮ 10፣ 11 እድሳት፣ መንፈሳዊ እድሳት ነው። ደጋግሞ ይሄ የሕግ ቃል እየተነበበ structure ኦች፣ መዘምራን፣ የተለያዩ የቤተክርስቲያን ማነው የመቅደስ አገልግሎቶች ተደራጁ። 13ኛና የመጨረሻው ምዕራፍ ላይ ነህምያ ተመልሶ ወደ ንጉሱ ሄዶ ነበር። ለ12 ዓመት ይህን ስራ ከፈጸመ በኋላ ሄዶ ነበረ። ተመልሶ ፈቃድ ጠይቆ መጣ። ሲመጣ ብዙ mess ነበር። እንደ ኤልያብ የተሾሙ ሰዎች እግዚአብሔርን ቤት ከፍተው ለጠላት አሳልፈው ሰጥተው ነበር። ገሰጻቸው፣ ገሰጻቸው። Marriage ከአሕዛብ ጋር ተዳቅለው ነበር። የማይፈቀድ ነገር ሆኖ ነበር። ሌዋውያን ቤተክርስቲያን ማነው ቤተ መቅደስ ውስጥ እንዳያገለግሉ የሚያስፈልጋቸውን የሚያደርግ አልነበር። ይህ ሲያይ ተናደደ። አሁን እምራችኋለሁ፣ እንዲህ አድርጓል፣ እምቢ ካላችሁ ግን እመታችኋለሁ አላቸው። ነህምያ paraphrase አድርጌ እንደዚህ ተቆጣቸው። እንደገና ሌላ ደግሞ እድሳት በ13ኛው ምዕራፍ ላይ የጸና ስራ ሲሰራ እንመለከታለን። እግዚአብሔር ሕዝቡን አደሰው። በዚያ ስፍራ ላይ ሰፊ ስራ ተሰራ። ይህን ለምንድን ነው የምናነሳው? እግዚአብሔር ሰው ሲፈልግ ሳምንት እንሰማ እንደነበረው አካሄድ አለው የራሱ። አሜን። እኛ እግዚአብሔርን የምንከተል እንጂ የምንመራ አይደለም። እስቲ የምንከተል እንበል ውስጥ የምንከተል እንጂ የምንመራው አይደለም። ስለዚህ ቀድሞ በዚህ ውስጥ ያለፉ ሰዎችን ማየት ያዘጋጀናል። እግዚአብሔር በዚያ ያግዘናል። ተነስተን ለዛሬው ለዕለት የሚሆነውን ጥቂት ነገር share ለማድረግ ተነስተን ቆመን እንጸልያለን። እስቲ አጭር ጸሎት። እግዚአብሔር ሆይ፣ ከምትፈልጋቸው ሰዎች መካከል ሆኜ ፈቃድህን እንድፈጽም እጅህ በእኔ ላይ ትሆን፣ መንፈስህ በእኔ ላይ ይሆን። እሰማሃለሁ፣ አደምጥሃለሁ፣ እታዘዝሃለሁ እንበለው። የምንሰማው ወደ ውስጣችን ገብቶ ያነቃቃል፣ ያነሳሳል። አንድ ነገር ላስታውሳችሁ። እኛ ለእንጀራ አንኖርም፣ የእግዚአብሔር ሕዝብ። እንጀራ ግን ለእኛ ይኖራል። እኛ ለ purpose ነው የምንኖረው፣ ለዓላማ ነው፣ ለዓላማ ነው የምንኖረው። እስራኤል ከዓላማው ዞር ሲል ለጠላት አልፎ ይሰጣል። ከዓላማው ወጣ ሲል ይህ ነው። እንኳን ጌታ ባረካችሁ በተለያየ ነገር፣ እንኳን ጌታ ባረከ፣ አሜን። ከምድራችንም አውጥቶ አይደለም፣ ብዙ ውጥረት ካለበት አውጥቶ እግሮቻችንን አሰፋ እግዚአብሔር ለዓመታት፣ ስሙ ይባረክ። ነህምያ እንደዛ አይነት ሰው ነው። ወጣ፣ በምርኮ ይውጣ እንጂ እግዚአብሔር በሄደበት ሀገር አሰፋው። ትልቅ ስልጣን፣ ትልቅ White House ውስጥ እንደሚኖር ሰው አስቡት። የንጉሥ ጠጅ አሳላፊ ሲባል ቀላል ይመስላል ስናነበው። በጣም የከበረ ስራ እግዚአብሔር ሰጠው። ልብ የሚያይ አምላክ እግዚአብሔር መልካም ልባችሁን ይይና ይጎብኛችሁ። በእውነት እግዚአብሔር እጁ በእናንተ ላይ ትሆን፣ በእኛ ላይ ትሆን። እግዚአብሔር ግን ከዚያ ከሚገርም ስፍራ ላይ ወደ ፈረሰ ነገር ጠራ። አጭር ጸሎት እንጸልይ እስቲ። እግዚአብሔር ሆይ፣ በመንፈስህ በኃይል እለፍ። ጌታ ሆይ፣ እኛ አጭር በቃልህ ውስጥ፣ ሃሌሉያ፣ ወደዚህ መጽሐፍና ለሕዝብ ወዳደረግከው revival እንገባለን። እኛ ብቻ አንግባ፣ አንተ ወደ እኛ ግባ። ይህ የቃልህ መንፈስ ይግባ፣ ያነቃቃ፣ የሚፈልጋቸውን ሰዎች ያስነሳል። አየሩ እንዳይከብደን አግዘን። መንፈስ በመካከላችን በክብር ይመላለስ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ይህንን መጽሐፍ በእነዚህ 2 ሳምንቶች ስንመለከት ምዕራፍ በምዕራፍ አናጠናው። በልቤ እንዳለ የጌታ መንፈስ የሚለውጠው ነገር ከመጣ ታዛዥ ነው፣ ተከትዬ እሄዳለሁ። በልቤ እንዳለው እንደተዘጋጀሁት መንፈስ ግን በመጀመሪያውና በሁለተኛው ምዕራፍ ላይ በጣም እናተኩራለን። ምክንያቱም foundation ናቸው እነዚህ ሁለት ምዕራፎች። ከዚያ በኋላ አብዛኛው ነገር ልክ ይሄ bricks ሸክላ ቤት ስትሰሩ ከመሰረት በኋላ በጣም ይፈጥናል። ታስታውሳላችሁ? Just put በቃ ያስቀምጣሉ። ሲሚንቶ እንዲገጣጠም ብቻ እያደረጉ ማሳደግ ነው። ወዲያው ይሄ ቤት የት የነበረ ቤት ነው ትላላችሁ። Foundation ላይ ግን ቆይቷል። Foundation ደግሞ ብዙ አይታይም አይደለም፣ ታች ስለሆነ እየነዳን ሳናየው እናልፋለን። በሶስተኛ ምዕራፍ ሲደርስ እንደዛ ነው የሆነው ይሄ ስራ። አስቡት፣ በ52 ቀን ስራው ተፈጸመ። እና በነገራችን ላይ ነህምያ ማለት እግዚአብሔር ያጽናናል ማለት ነው። ከስሙ ስንነሳ God comforts፣ እግዚአብሔር ምን ያደርጋል? ያጽናናል። እግዚአብሔር ከስሙ ጋር እንደ ስሙ የእስራኤልን ሕዝብ እንዲያጽናና የቀባው ሰው ነበርና የጌታን ቃል እንዳልኳችሁ የምናነበው በብዛት የመጀመሪያና ሁለተኛው ምዕራፍ ብቻ ይሆናልና ወደ አንደኛው ምዕራፍ አብረን እንሄዳለን። ከዚያ ጥቂት ነገር ጋር አብረን እናሳልፋለን። በጌታ ስም አነበዋለሁ። የሐካልያ ልጅ የነህምያ ቃል በ20ኛው ዓመት በካሴሉ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ ሐናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮም የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው ይላል። በምስክርነት ነው የሚጀምረው። በምስክርነት ነው የሚጀምረው። እዚህ ላይ የምስክርነትን ኃይል የሚረሱ ክርስቲያኖች ደካሞች ነው የሚሆኑት። የምስክርነት ኃይል አትርሱ። አሜን። እኔም አልርሳ። ብዙ እግዚአብሔር ያሳለፈ divine የሆኑ መንገዶችን we just keep them፣ አንነጋገራቸው። እኔ አንዳንዴ ያናድደኛል። ራሴን እኮ ነው፣ እኔ ራሴ ቁጭ ብዬ ዝም ብዬ ቲቪ ሳይ እኔ የእነዚህ ሰዎች show ለማየት ነው እንዴ የተፈጠሩት? አንዱ ሲያልቅ ሌላ፣ አንዱ ሲያልቅ ሌላ። No, there is a divine show in me። አሜን። እግዚአብሔር በአንቺ ላይ በአንተ ላይ የሰራው የሚቀጥል ደግሞ ማንም ሊያቆመው የማይገባው ትርኢት ውስጣችን አለ። ልበለው እንደሱ የሚቀጣጠል ማለት ተቀጣጥሎ የሚሄድ። እዛ አንዳንዴ ዩቱቡ በጣም ጣልቃ ይገባል፣ ፌስቡኩ ይገባል፣ ቴሌቪዥኑ ይገባል። ኑሮ ይሄው ነው እንላለን። Please, it's not in Jesus' name። አሜን አሜን በሉ እስቲ። አንድ ቀን ያሳየን መገለጥ፣ አንድ ቀን እግዚአብሔር በቃል ወደ ሕይወታችን የመጣበት አመጣጥ፣ አንድ ቀን ታመን ተኝተን እያለን እግዚአብሔር ሕመምን ከላያችን ላይ አንስቶ ለክብሬ እጠቀምብሃለሁ ያለው ነገር፣ አንድ ቀን ውስጣችን እንዲቀጣጠል ያደረገባቸው instances፣ እነዚህ ጨዋታ አይደሉም። እግዚአብሔር ለቀልድ ወደ ሰው ሕይወት አይመጣም። አንዳንድ ጊዜ አየሩ ስለተሞላ ይወስደናል። ከዚያ okay ኑሮ ይኸው ነው እንላለን። ነህምያ ኑሮ ይኸው ነው ብሎ እንዲያው ምን ማለት ይችላል መሰላችሁ? ምንም እንኳን ምርኮኛ ብሆን እግዚአብሔር እኮ ባረከኝ።
ብዙ ወንድሞቼ የማያገኙትን position ሰጠኝ፣ ከንጉሱ ጋር አስቀመጠኝ። He can just say thank you, Lord። ነገር ግን እንዲህ አልሆነም። እግዚአብሔር ያንንም አሳየው። ለጴጥሮስ ብዙ አሳ አሳይቶት ከዚህ በኋላ ስራ ሌላ ነው እንዳለው ማለት ነው። አሜን። ከዝቅታ ሳይሆን ከከፍታ ወደ ዝቅታ ወሰደው። በነገራችን ላይ revival revival ስንል፣ ጌታም ሰዎችን ይቀባል ይቀባል ስንል please misunderstand እንዳታደርጉ። መውረድ ይኖራል፣ መውረድ ይኖራል። ወደ ተበታተኑ ነገሮች፣ ወደ ተራራቁ ነገሮች፣ ወደ ተጎሳቆሉ ነገሮች መሄድ ይኖራል። Share ማድረግ ይኖራል። አሜን። አቤት አሜን እያላችኋል። Closet ኣችን ልብስ ሊቀንስ ይችላል። ምክንያቱም ስለምንሰጥ። ምግብ ልንቀይር እንችላለን ስለምናካፍል revival ሲመጣ። አሜን። ነህምያ እንደዛ ያደርግ ነበር፣ ያካፍል ነበር። እግዚአብሔር ባለን ነገር የማንረካ እንድንሆን ለፈቃዱ ሐሳብ እንሰራለን። ስንሰራ ራሱ ገንዘቤን ለእግዚአብሔር ክብር እያልን እናስባለን። እንደዛ የሆነ ስለዚህ ወደ ዝቅታ መጡ። አናኒ የሚባል ከወንድሞቹ አንዱ ከሌሎቹ ጋር መጥቶ እንዴት ናችሁ ብሎ በፈገግታ የጠየቀ ይመስለኛል። ጠየኳቸዋል። እነሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስደት አሉ። አንድ በሉ። በምን? በታላቅ መከራና ስደት። ፈገግታው ትንሽ የሚቀንስ አይመስላችሁም? ይህን ሲሰማ ቀጥሎ የኢየሩሳሌም ቅጥር ምን ሆኗል? ፈርሷል። በሮቿም በእሳት ተቃጥለዋል። ሶስት ነገሮች ናቸው። ይህንን ቃል በሰማሁ ጊዜ ተቀምጬ አለቀስኩ። በለቅሶ የሚጀምር revival ትወዱታላችሁ? ሕዝቅኤልን ወደ ተበታተነ አጥንት ወስዶ እነዚህ የምታያቸው አጥንቶች በሕይወት ይኖራሉን ብሎ ሲጠይቅ revival እሱ ጋር የሚጀምር ይመስላችኋል? ይመስላል? ብዙ ዝርዝር አልገባበትም። አንድ ጊዜ በጣም challenging የሆነ ነገር፣ እኔ challenge ኡን በጣም አላየሁትም። ጌታን ግን ይህን ነገር ብዬ ጠየቁትና በእውነት ታደርጋለህ አለ። መንፈስ ቅዱስ በደንብ እየሰማው ready ነህ አለ። ደነገጥኩ። አልገባኝም ነበር። I didn't know what I was asking። ከዚያ ገባኝ። ይሆናል ግን ከባድ ነው። ገባኝ። አለቀስኩ። ተቀምጬ አለቀስኩ። አያሌ ቀንም ምን ሆን ነበር? አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። ወደ ጸሎት ገባ። አንደኛ ራእይ ተቀበለ። የሳምንቱ መልእክት አስታውሱ። እግዚአብሔር ይፈልጋል ስንል ሲፈልግ መንገድ አለው። እስቲ መንገድ አለው ይበል እስቲ ሰው። መንገድ አለው። ካልሰማነው ያመልጣል። እግዚአብሔር ጆሮቻችንን ይግለጥ፣ ይክፈትልን አይኖቻችንን። ወደ ነህምያ እንዴት መጣ? በወንድሞቹ visit simple፣ ደህና ናቸው ወገኖቼ ሲል ይኸው በታላቅ መከራና ስደት vision፣ አጥሮቿ ፈርሰዋል። የኢየሩሳሌም ህዝቡ በታላቅ መከራ ላይ ያለው ውስጡ ገባ። እንደዚህ እኔ እንጃ እንዴት እንዳስተናገዳቸው ተመልሰው እስኪሄዱ ድረስ። He was a different person። ከዚያ ጸሎቱን ቀጠለ። ጸሎቱ ውስጥ ስለምንቆይ ዛሬ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህንና ምሕረትህን የምትጠብቅ ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ።
ጸሎቱን በደንብ ተከታተሉ። በተለይ ጸሎት የምትወዱ ወገኖች፣ አሜን። ጸሎቱን ተከታተሉ። ይሄ ጸሎት የዕለት እንጀራ ጸሎት አይደለም። ከዕለት እንጀራ በላይ ነው። የማንን? የሕዝብህን የእስራኤልን ልጆች ታስብ፣ ባሪያዎችህን፣ ስለ እስራኤል ስለ ባሪያዎችህ ልጆች ሌሊትና ቀን የሚጸልየውን ጸሎት ትሰማ ዘንድ ጆሮህን ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለን። That's a redemption spirit አይደለም? የእነሱ በደል እኔ እናዘዝልሃለሁ። Okay። እዚች ጋር ቆም ልበልና መንፈሴ የቆየበት ነገር ስለሆነ፣ አያችሁ፣ ስንጸልይ be honest። ምን ማለት ነው ብትሉ፣ ይህ ነገር ሁሉ የሆነብን አባቶቻችን አንተን ስለበደሉ ነው። አባቶቻችን፣ እኛም አባቶቻችንም አንተን ስለበደልን ነው ቅጥራችን የፈረሰው። ከባድ ነው። እኔ ግን እናዘዝልሃለሁ። እኔና የአባቴም ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህ ለሙሴ ያዘዝከውን ትእዛዝ፣ ሥርዓት፣ ሕግም አልጠበቅንም። That's it. ያ የእርቅ መንፈስ ነው። እባካችሁ አሜን በሉ። እኔም አንዳንዴ ራሴን የማገኘው፣ ብዙ ጊዜም ስንጸልይ የምንሰማው፣ አንዳንዴ off የሄደ ጸሎት ብዙ እንጸልያለን። ወገኖች፣ ኃላፊነት መውሰድ አስፈላጊ ነው። የነህምያ ጸሎት ኃላፊነቱን ወሰደ። ምን እያለው ነው? በሆነው ነገር አንተ ጻድቅ ነህ። አሜን። ተበታተን ተበታተን፣ ቅጥር ፈረሰ፣ ተዋረድን፣ ሀገር እያለን ሀገር አልባ ሆንን፣ ቤተሰብ ተበታተነ፣ አፈርን፣ ወደቅን። ግን አንተ ጻድቅ ነህ። ለምን? እኛ በድለናል፣ ይገባናል። አሜን አሜን። ወገኖቼ፣ እግዚአብሔር የሚሰማው ጸሎት እንድንጸልይ ያግዘን። እንጸልያለን እኮ፣ ግን እንዳንሸወድ። በዘመኑም ላይ እኔ ጠላትን መገሰጽ በጣም አስፈላጊ ነው። ክፉን ማሰር በጣም አስፈላጊ ነው። ግን ወገኖቼ ሆይ፣ ክፉን ማሰር የእኛን ክፋት ንስሐ ከገባን በኋላ ነው። ለምን መሰላችሁ? Somehow እኔ እንኳን በዕድሜ ካየሁት ጸሎት፣ ጸሎታችን በዚህ ዘመን በጣም ተቀይሯል። ለምን ብትሉ ሰይጣንን በሰራው ባልሰራውም እንከሰዋለን። እኔ ለሰይጣን አዝኜ አይደለም። ምንድን ነው የምንለው መሰላችሁ? ጠላት ነው እንላለን። ሮሞ ሄደን እኮ ነው። በቂም ሄደን፣ በአመፅ በነገሮች ሄደን ጠላት ነው እንላለን። Black and white ጌታ ይመልስልን አይደለም? ግድ የለም፣ check yourself first። ጠላት የትም አይሄድም፣ እናስረዋለን፣ ደግሞም ይታሰራል። ጠላት እንዲታሰር ግን ኃይል የሚሆንልን እኛ መንገዳችንን ስንሰልል ነው፣ ስንመለስ ነው፣ ከአመፅ ስንመለስ ነው፣ በጽድቅ ስንመላለስ ነው። አሜን አሜን። አቤት አቤት አቤት፣ አሜን ደከማ ሆነ። በቁጣ እየተመላለስ፣ በተሰጠን የኃላፊነት ቦታ በቀላል ከመስመር እየወጣ ከጌታ ጋር፣ ከሰው እኔነት ጉሽ ጠጅ እንደጠጣ ሰው አንዳንዴ እያሰከረ እኔነት ጠላት እኮ ነው አንበል። አይደለም፣ አይደለም። አሜን። ለምን መሰላችሁ? ጠላት ቅጥር ሊያፈርስ አይችልም። እስቲ አይችልም በሉ። አይችልም፣ አይችልም። ይሄው በትንሽ በእግዚአብሔር አስተምሮኛል። እኔ በግሌ ብትጠይቁኝ አይቻልም። ዞር ስል የሆነች ነገር ክፍት ትሆናለች። ያኔ አጅሬ አያንኳኳ፣ እየጠበቀ፣ እስቲ እየጠበቀ ነው በሉ አጠገባችሁ ያለው ሰው። እየጠበቀ በቃ ግድ ነው። በጣም እኮ ይገርመኛል። እኔ ከክርስቶስ ልደት በፊት የአምስተኛው ክፍለ ዘመን ላይ የሆነ እኮ ነገር ነው የምንነጋገረው። ግን እስራኤል እግዚአብሔርን እንዲበድል ይጠብቃል። እግዚአብሔር እስኪቆጣ የእስራኤል ጠላቶች ይጠብቃሉ። ዙሪያ ላይ መጥተው ይጎበኛሉ። ትዝ ይላችኋል። ያ ሟርተኛው ነቢይ በገንዘብ ተገዝቶ ለመርገም የሄደ በዘመኑ ሄሊኮፕተር እኮ ሄዱ ማለት ነው አይደል? ካፕቴን ዙሪያው ላይ ሄዱና እርገምልኝ ሲለው ኃይለኛ አጥር አለ። ክብር ለእግዚአብሔር ይሁን። ቅጥር አለ። እግዚአብሔር የመረቀውን ሰው ሊረግም አይችልም። ሰይጣን ሊረግም አይችልም። አይችልም። እስቲ አይችልም በሉ። አይችልም። እግዚአብሔር ታማኝ ነው። ሲባርከን በእኛ ዘመን ብቻ አይደለም የሚባርከን፣ የልጅ ልጅ ነው የሚባርከው። ትውልዶችን ነው የሚባርከው። ወንድሜ፣ አንተ ለእግዚአብሔር ስትገዛ ስትታዘዝ፣ እሱ ለልጆች እንጀራ መስራት መጋገር ይጀምራል። ለዓመታት ለዓመታት ጥበቃ በዙሪያቸው ያደርጋል። ሃሌሉያ። እነሱ ገና እዚህ እያሉ ልጆቻቸውን ያስባል እግዚአብሔር። ከሞ አይችልም። አጥር ዝም ብሎ አይፈርስም። እኔ ምስክር ነኝ። እኔ ምስክር ነኝ። እኔ ምስክር ነኝ። አባቴና እናቴ የጸለዩት ጸሎት እኔን ከለለ፣ ከለለ። ክብር ለስሙ ይሁን። ብዙ ጊዜ ከለለ። ማንም ላይ የሚያደርጉትን መስሏቸው የተኮሱብኝ ቀረ ውስጥ አልወጣ አላቸው። እዚያን ቀን ሟች ነበር። ክፉዎች ቅሽ ሲል ጸጉሩ ሲነጭ አየሁት። ተናዶ ክላሹ አልሰራ ሲለው በስተት የወጣ ጥይት ዊው ብሎ በዚህ ሲያልፍ ሰማሁት። እግዚአብሔር ዞር አደረገኝ። ክብር ለስሙ ይሁን። ኃይለኛ ሰይፍ የያዘ ጨካኝ ጠላት ፊት ለፊቴ ላይ መጥቶ እዚህ ላይ ብሎ ሊጥለኝ ሲፈልግ እጁ እዚህ ጋር ተያዘ፣ ተዘጋ። እግዚአብሔር ምስክሬ። ማንም በማያይበት ጫካ ውስጥ ወንዝ ዳር መጥቶ ሊገለኝ ደስ ብሎ አገኘው ብሎ እንዲህ ሲያመጣ እጁ ተያዘ። አዳነኝ። ቅጥር በዙሪያዬ አለ። ስሙ የተባረከ ይሁን። አዳነኝ በሉ እስቲ። ኡፍ ሆይ፣ ኡፍ ሆይ፣ ኡፍ ሆይ፣ አዳነኝ። ይሄ ጌታን ዘመናችሁ ሁሉ ያስደስተው፣ ያስደስተው። አዳነን። ቅጥር ሰርተህ ቅጥር እንዲሁ አይፈርስም ልላችሁ። ስለዚህ የባቢሎን ንጉሥ ናቡከደነጾር ዘሎ የእግዚአብሔርን ቤት ሊያፈርስ አይችልም። ዕዝራ ምዕራፍ 5 እስቲ አብረን እንሂድ አንድ ጊዜ።
እዝራ ይሄንን ሀሳብ እዝራ እንዴት እንደገለጸው ለማየት 5:12 ላይ፣ 12 ላይ አባቶቻችንም፣ ካፕቴን ብታነብልኝ ያንን ቁጥር።
አባቶቻችንም የሰማይን አምላክ ካስቆጡ በኋላ በከለዳዊ በባቢሎን ንጉሥ በናቡከደነጾር እጅ አሳልፎ ሰጣቸው። እርሱም ይህንን ቤት አፈረሰ፣ ሕዝቡንም ወደ ባቢሎን
አፈለሰ። Wow! ነገር ግን ይላል። ቀጥል እሷ።
ነገር ግን በባቢሎን ንጉሥ በቂሮስ በመጀመሪያው ዓመት ንጉሥ ቂሮስ ይህንን የእግዚአብሔርን ቤት ይሰሩ ዘንድ አዘዘ።
ሃሌሉያ። አዘዘ።
ናቡከደነጾርም በኢየሩሳሌም ከነበረው መቅደስ የወሰደውን ወደ ባቢሎን መቅደስ ያፈለሰውን የእግዚአብሔርን ቤት የወርቅንና የብርን ዕቃ ንጉሥ ቂሮስ በባቢሎን መቅደስ አውጥቶ ለሳብሳር ለተባለው ለሹሙ ሰጠውና ይህንን ዕቃ ይዘህ ሂድ፣ በኢየሩሳሌም ላለው መቅደስ አኑረው።
አሜን። አኑር። ይበቃል። ክብር ለእግዚአብሔር ይሁን። ነገር ግን አለ፣ ከንስሐ ጋር ነገር ግን አለ። አሜን። ወሰደ፣ ጨከነ፣ አፈረሰ። ነገር ግን እግዚአብሔር የቂሮስን መንፈስ አነሳሳ። በሕዝቤ ላይ አልጨክንም ማለት እግዚአብሔር ምንም ቢበድሉኝ አልጨክንም።
አሜን።
ግን ምክንያቱ ምንድን ነው? አሁን እንድናይ ምክንያቱ ምንድን ነው? እዝራ ቁጭ አደረገው። እግዚአብሔር ቁጣ በእነሱ ላይ ነበረ። በባቢሎን ንጉሥ በናቡከደነጾር እጅ አሳልፎ ሰጣቸው። አይገርማችሁም? ባቢሎን አሁን ኢራቅ ብለን የምንጠራው አካባቢ ነው። They wait እግዚአብሔር አሳልፎ እስኪሰጣቸው። ለምን? ስላስቆጡት፣ ሌሎች ጣዖቶችን ስላመለኩ፣ እግዚአብሔርን ስለበደሉ፣ ጥጋብ ስለሆነ፣ ስለዘፈኑ በመዘመር ፈንታ፣ ስለተጣሉ፣ እርስ በርስ ስለተባሉ፣ ወንድም ወንድሙን ስለገደለ አሳልፎ ሰጠ ይላል ቃሉ። እግዚአብሔር በዘመናችን ሁሉ አሳልፎ አይስጠን። አሜን። አሳልፎ አይስጠን። እስቲ ባካችሁ ድምፃችሁ ከፍ አድርጉና እግዚአብሔር ታማኝ ነው። እግዚአብሔር ቅጥሩን እንዲሁ አያፈርስም። አይፈርስም። እስቲ አይፈርስም። አይፈርስም። He is careful for us. He is careful for our children. He is careful for our grandchildren. አሜን። በእውነት እግዚአብሔር ታማኝ ነው። በመከራ አናልፍም እያልኩ አይደለም ያለሁት። በ challenge አናልፍም እያልኩ አይደለም ያለሁት። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ አይዟችሁ፣ እኔ ዓለምን አሸንፌአለሁ። ስለዚህ ምን ልላችሁ ነው? Directed prayer to the point። አሜን። በሆነው ነገር አንተ ታማኝ ነህ። Okay፣ ለምሳሌ ከዚህ የምንማረው ነገር አንዱ ምን መሰላችሁ? አንዳንድ ጊዜ፣ እሺ፣ ቀላል ምሳሌ አሁን ስለመጣልን ስለ ኢትዮጵያ ስናስብ ኢትዮጵያ መከራ አልበዛባትም? አልበዛባትም? አይሰለችም? አያደክምም? አያሳዝንም? ግን ልንገራችሁ፣ እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ታማኝነቱ ጎድሎ ማንም ሰው አይሞትም። እግዚአብሔር ጻድቅ ነው፣ ይሰውራል። ነህምያን የሰወረ አምላክ ይሰውርሃል፣ ይሰውራል። በመከራ ዘመን እግዚአብሔር ያበላል። ከመከራ ይልቅ ደግሞ አደገኛ ነፃነት ነው። እግዚአብሔር እንዲቆጣ የሚያፈጥነው ነገር የሕዝቡ ስደትና መከራ አይደለም፣ የሕዝቡ ጥጋብ ነው።
ለምንድን ነው እዚህ ላይ የቆየው? ግድ የላችሁም፣ ከአመፅ እጃችሁ ነፃ ይሁን። አሜን አሜን። ቅጥራችን እንዳይፈርስ እግዚአብሔር በጽድቅ ይጠብቃል። አሜን። መጠረግ ያለበትን እንጥረግ። ጠዋት ጠዋት ተነስተን ከቤታችን ቅጥራችን የጸና ይሆናል። ቅጥርሽ የጸና ይሆናል። የኔ እህት፣ እዛ ምን ብለን አንጸልይ? ምን ነው እኔ ከሰው ሁሉ እንደው ምን ሆኜ ነው እንዲህ የሚሆነው? ያቺ አሁን ያልኳት ጥያቄ ጥሩ gauge ነች። እኔ ከሰው ተለይቼ አንተን እያመለኩ ምን ሆኜ ነው ካል please፣ እግዚአብሔር ጻድቅ ነው። Check yourself። አሜን። Most probably ያን መከራ እኔ ነኝ እያመጣሁ ያለሁት። እግዚአብሔር ጻድቅ ነው። እግዚአብሔር ሁሉም ሰው እንደ ኢዮብ አይቀጣም። እግዚአብሔር ሰዎችን ነው ከመካከል ወስዶ የሚችሉትን ወስዶ እግዚአብሔር ይሰጣል ለተወሰነ ጊዜ። ሁሉ ሰው በእግዚአብሔር ቤት ከእናንተ ጥቂቶቹን ይገላሉ አለ መጽሐፍ ቅዱስ አይደለ? እስከዚያ ድረስ ሊሄድ ይችላል። ጥቂቶቹ ብዙ እጠብቃለሁ ማለት ነው። ክብር ለስሙ ይሁን። አሜን። ስለዚህ በድለናል፣ ይቅር በለናል። ያ ብቻ አይደለም። ተመልከቱ፣ ቀጥሎ ያለውን ቶሎ ብለን እንይ። እየጸለየ እያለ እንዲህ አለ። አሁን ቁጥር 8 ላይ አሁንም አለ። አሁን ይኸው በቃሉ መጣበት፣ እግዚአብሔር ላይ በኪዳኑ መጣበት። ብትተላለፉ በአሕዛብ መካከል እበትናችኋለሁ፣ ወደ እኔ ብትመለሱ ግን አለ። ይኸው ብትተላለፉ ወደ አሕዛብ ምን አደርጋችኋለሁ? እበትናችኋለሁ አልክ። ምን እያለ ነው? እንዳልከው በደልን፣ ተላለፍን፣ በተንከን። እዛ ላይ ግን አላቆምክም። ለአባቶቻችን ስትናገር ምን አልክ? ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ ምን አደርጋቸዋለሁ? እሰበስባቸዋለሁ። ሃሌሉያ። ስሜ የሚኖርበት ዘንድ ወደ መረጥኩት ስፍራ አመጣቸዋለሁ ብለህ ለባሪያዎች ለሙሴ ያዘዝከውን እባክህን አስብ። Wow, you catch. እውቀት ያለበት ጸሎት፣ እግዚአብሔርን በቃሉ የሚይዝ ጸሎት። አሜን። በቃሉ የሚይዝ ጸሎት። ስምህን ሊፈሩ የሚወዱ ባሪያዎችን ጸሎት ያድምጥ። ዛሬ ለባሪያህ አከናውንለታል። በዚህም ሰው ፊት ምሕረት ስጠዋል። አጭር ስለ provision ስጸልይ አጭር ጸሎት ነው። በዚህ ሰው ፊት ደግሞ ምን ስጠው? ሞገስ፣ ምሕረት ስጠዋል። ማንን እያለ መሰላችሁ? አርጤክስስ ንጉሱ። አሜን። እኔ ለሕዝቤ ንስሐ ከገባሁ፣ እኔ ከተመለስኩ፣ እኔ በሸክሜ ውሰደኝ። ይህን ሰው ደግሞ provide አድርጓል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንዲህ ብለሃል። It's the same thing አሁን እስራኤል ኃይለኛ የሆነ ተግዳሮት ውስጥ ሲገባ ማለት አሁን October 7 ላይ የት ቦታ ነው የእስራኤል ሕዝብ የተጋለጠው? ትዝ ይላችኋል? ምን ላይ ያሉ ነው የተመቱት? ኃይለኛ የሆነ ፓርቲ ላይ ነው አይደል? ትዝ ይላችኋል? ጣዖት አምልኮ። እግዚአብሔርን የሚያስቆጣ ነገር ጠብቀው አጥር በፈረሰበት ገቡባቸው። ያ አምላክ አሁን እስራኤልን ይተዋል? አይተውም። አሜን። እስራኤል በሳተ ሰዓት ሁሉ ቅጥር ይፈርስና ጠላት ገብቶ ሊቀጣ ሲጀምር መጀመሪያ እሱ ራሱ አለንጋ ይልካል እግዚአብሔር ለመመለስ። ከዚያ መልሶ ምን ይላቸዋል? እነሱ እኮ የቃል ኪዳን ሕዝቤ ናቸው።
በዚህን ያህል አለንጋ መታችሁ አይደል? እኔ ደግሞ 10 እጥፍ እመታለሁ ይላል እግዚአብሔር። ይህ በኩር ልጄ ነዋ። አለቀ። አብርሃም በኩር ልጄ ነው። አሜን አሜን። ስንመለስ ይመለሳል ልላችሁ ነው። የቃል ኪዳን አምላክ ስለሆነ ስሙ ይባረክ። እስካሁን እያየን ያለነው ነገር ምንድን ነው ብትሉ ወገኖቼ፣ እግዚአብሔር ከአመፃ ይጠብቀን ነው የዛሬ ነገር። ከዚህ በኋላ ቶሎ ቶሎ መሄድ እንችላለን። ምንም እንትን የሚለን ነገር የለም። ዛሬ እስቲ መዝሙር 1:1ን አውጡልኝ እስቲ። መዝሙር 1:1። ዛሬ ውስጤ ከቃሉ ጋር ያለው ጩኸት አጥራችን አይነቀል። አጥራችን እስኪነቀል ድረስ አንተኛ። አሜን። አመፅ ላይ እጃችን አይገኝ። ለምርኮ አልፈን አንሰጥ። ይሄ ዳዊት ቅን መንፈስ፣ ትሁት መንፈስ ያለው ሰው መዝሙሩን ሲጀምር የመጀመሪያው ምዕራፍ በዚህ መጀመሩ አይገርማችሁም? ምን ብሎ? ምስጉን ነው በክፉዎች ምክር፣ በሉልኝ እስቲ፣ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ። ዎ ዎ መሄድ ያው ከመቆም ይበልጣል አይደል? በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እሱም ይላል Jesus በውሃ ፈሳሾች ዳር እንደተቀመጠ እንደተተከለች እሰይ ቻ ቻ ቻ ፍሬዋን በየጊዜዋ እንደምትሰጥ፣ በሌላ አነጋገር እኮ በውዷ የታመነች፣ ምንጯ እግዚአብሔር የሆነ፣ በጋና ክረምት አያውቅም፣ ፍሬውን ሁል ጊዜ ይሰጣል። በየጊዜዋ ይላል። ፍሬውን አልፎ አልፎ አይልም፣ በየጊዜው እንደሚሰጥ፣ ቅጠሏ እንደማይረግፍ ይሆናል፣ የሚሰራው ሁሉ ይከናወንለታል። በኢየሱስ ስም እግዚአብሔር ምሕረት ይብዛልን። አሜን አሜን። ትንሽ ገባ እንበል። የምንሰራው ሁሉ እየተከናወነልን ነው። ትንሽ ገባ እንበል። ጸሎቶቻችን ፈጥነው እየተመለሱ ነው። እግዚአብሔር በእርግጥ ያስጠብቃል። የምናገረው ነገር በጥንቃቄ ነው የምናገረው። አሜን። ግን ምን እንመስላለን? በግል በቤታችን ምን እንመስላለን? በጉባኤ ምን እንመስላለን? በከተማ ምን እንመስላለን? እንዲህ እንመስላለን? በክፉዎች ምክር ከመሄድ እግዚአብሔር ይጠብቃችሁ። አሜን። በክፉዎች ምክር ለመሄድ አንድ Starbucks ግብዣ በቂ ነው። አንድ እስቲ ቡና እንጠጣ። እኛ ያዘዝነው ማኪያቶ ነው። ሰይጣን ይዞ የሚመጣው ሌላ ማኪያቶ። ክፉ ምክር is just a mile away። ሩቅ እንዳይመስለን፣ እግዚአብሔር በእውነት ይጠብቀን። እኔ በውስጤ በኃይል ስላለፈ ይሄን ጮኬ ነው ዛሬ የምወርደው። አሜን። አዎ አዎ አዎ፣ እንጠንቀቅ። አሜን፣ እንጠንቀቅ። እግዚአብሔር የብዙሃን አምላክ አይደለም። እግዚአብሔር የግል አምላክ ነው። አጥብቀህ ልብህን ጠብቅ ነው የሚለው። ስለዚህ ልባችን የተጠበቀ ይሁን፣ አጥራችን አይፍረስ።
አሜን። የፈለገው ይህ ሰውየው ደስ ይበለው አይበለው፣ toxic የሆነ ነገር ይዞ አንድ ሰው ከመጣባችሁ say no፣ አጥሬን እጠብቃለሁ። አሜን። አረ በኢየሱስ ስም፣ አረ በኢየሱስ ስም፣ አረ በኢየሱስ ስም አሜን። ቅጥሬን እጠብቃለሁ። በቃ አሜን። ይኸው ዛሬ እኔ አገልግሎት ተራ ደረሰኝና ይኸው እዚሁ አውጃለሁ። አንድም ሰው ሐሜት ይዞ ወደ እኔ መምጣት አይችልም። አሜን። በእውነት አይችልም። እኔም ይዤ ወደ እናንተ ብሄድ ገስጹ። አሜን። ቅጥራችሁን ጠብቁ። እንዲህ ብለው ነው የሚጠብቁት ለመግባት ሰበብ ነው የሚፈልጉት። ምክንያቱም የእናንተ መኖር እርር አድርጓቸዋል ሰይጣኖች፣ አጋንንቶች። ይኸው በዘመናችሁ ሁሉ እርር እያደረጋችሁ ነው የኖራችሁት። They are watching. የተረፉት እግሮቻቸው ተቆራርጠው፣ እጆቻቸውን ቆርጣችሁ፣ አይኖቻቸውን አጥፍታችሁ ተቆራርጠው መጡ they are watching. The moment you break the covenant, they come in. እግዚአብሔር ሲመለስ ለቅሶውን በሁለተኛው ምዕራፍ ላይ አይገርማችሁም? የአሕዛብ ንጉሥ አርጤክስስ ነው አይደለም? ሲያየው ከስቷል፣ ፊቱ ጠቁሯል። የሚበላው የንጉሥ ማዕድ ነው። ምን ጎደለህ አለ። ነቢይ እኮ ወደ መጥቶ እኮ አይደለም የነገረው። የአሕዛብ ንጉሥ ተገለጠለት። ይሄ የልብ ሐዘን ነው አለ። እግዚአብሔር እኮ ነቢይ ያደርጋል ሰዎችን። የሚሰማ ጆሮ ብቻ ይስጠን። Please don't resist. ወንድም ተመለስ ሲል አሜን። እግዚአብሔር ያመጣል፣ ሰው ይሰዳል ልላችሁ ነው። ከዚያ ምን ላድርግልህ አለው። በዚህ እንጨርሳለን። አሜን። ሰማይ ደስ ሲል ምድር መደነስ ትጀምራለች። አሜን። አይታያችሁ? የአሕዛብ ንጉሥ ምን ልታዘዝልህ? አስደነገጠው። ነህምያን አቦ የሚያስደነግጥ miracle ይሆናል። አሜን። ያልጠበቅነው ነገር ይሆናል። ብቻ እኛ በእውነት እንመለስ እንጂ ያልጠበቅናቸው ሰዎች እንዴት ላግዝህ ይላል። አሜን። ምነው ጠፋብኝ ይላል። አብረን እኮ ቆይተን ለብዙ ዓመታት። እግዚአብሔር ሲያዘው ምን ልታዘዝ አለ። ደነገጥኩ አለ። በቃ ደብዳቤ ይጻፍልኝ ልሂድ አለ። አንተ ሸክሙን ራእዩን ይዘህ ሂድ፣ እኔ ለራእዩ ማስፈጸሚያ የሚያስፈልግህን ነገር ሁሉ እሰጣለሁ። ምን ነው ታዩኛላችሁ? አሜን ሳትሉ አትፈልጉም ወይ? ኧረ እኔ እፈልጋለሁ። አሜን። ኧረ እንፈልጋለን። ኧረ እንፈልጋለን። ኧረ እንፈልጋለን። ህይወቱ ከስብከት በላይ ነው ይሄዳል። እግዚአብሔር ነገ ታላቅ ነገርን ያደርጋል። አሜን አሜን። ግን ወንድሞቼና እህቶች ዘመናችሁ ከአመፅ ጋር የማይተባበር ይሁን። ተነስተን እንጸልያለን። እነዚህን ጥቅሶች እንደቆምን አነባለሁ። ከ vision ጋር provision